ሰላም ሰላም የ YouTube ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት እንዴት content creator main እንደምትሆኑ በቀላሉ ላሳያችሁ ወደዚህ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ተከታተሉኝ። ለእናንተ ጠቃሚ ከሆነ መጨረሻ ላይ subscribe ማድረግ እንዳትረሱ። ዳይ ወደ ቪዲዮ። Content creator main ለመሆን በመጀመሪያ ምን ያስፈልጋል ካላችሁም ቤተሰቦች niche መምረጥ ነው። ዋና ዋና አምስት ሀሳቦች እናነሳለን። ዋና ዋና አምስት ሀሳቦች እናነሳለን። እስከ መጨረሻው ድረስ ተከታተሉኝ። ማስታወሻ ብትይዙ ይመረጣል። ካልሆነ ደግሞ ቪዲዮ download አድርጋችሁ ድጋሚ በማየት ማስታወስ ትችላላችሁ። በመጀመሪያ ደግሞ ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ content creator main ለመሆን አምስት ዋና ዋና ነገሮች ያስፈልጋሉ እንደነገርኳችሁ። የመጀመሪያው niche መምረጥ ነው የምንለው። Niche መምረጥ ማለት ርዕስ መምረጥ፣ ስለምን content creator መስራት እንደምትችሉ መምረጥ። ስለ video editing ሊሆን ይችላል፣ ስለ online work business ሊሆን ይችላል። ስለ ሁሉም ነገር በቃ መርጣችሁ እንዴት content creator main መሆን እንደምትችሉ niche መምረጥ አለባችሁ ማለት ነው። በመጀመሪያ niche ካልመረጣችሁ ሁሉም ስራ ልግባ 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 ትላላችሁ። አንዱን ከመረጣችሁ ግን እሱ ስራ ላይ አተኩራችሁ መስራት ትችላላችሁ ማለት ነው። የመጀመሪያው niche መምረጥ እንላለን ማለት ነው። የሁለተኛው ደግሞ ምን መሰላችሁ ቤተሰቦች? ከመረጣችሁት niche ጋር የሚቀራረብ ሰው፣ እንደዚህ አይነት content creator የሆነ ሰው፣ አሁን ለምሳሌ ስለ video editing መሆን የምትሰሩት ወይም reaction video መስራት ከፈለጋችሁ reaction video እየሰራችሁ እንዴት እንደናንተ አይነት ደግሞ የምትወዱትን ወይም የምታደንቁትን reaction video ሰሪ የእሱን ቪዲዮ የመጨረሻውን የመጀመሪያውን ቪዲዮ ከምን ተነስቶ እዚህ ድረስ ደረሰ፣ የመጀመሪያው ቪዲዮ ምን ይመስላል የሚለውን እያያችሁ እሱን መለወጥ ትችላላችሁ ማለት ነው። የሁለተኛው ሀሳብ ደግሞ ከእናንተ content ጋር የሚሰራ ሰው መምረጥ ወይም ደግሞ የእሱን ቪዲዮ የድሮ ቪዲዮችን ማየት ይሆናል ማለት ነው የሁለተኛው። የሶስተኛው ደግሞ ምን መሰላችሁ? ይሄ ቀላል ነገር ሊሆን ይችላል ለእናንተ፣ ግን ዋና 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 ይሄ ነገር ነው። ቴሌግራም ቻናል ወይም group መክፈት አለባችሁ። ቴሌግራም ቻናል ለምን አስፈለገ ካላችሁ ልንገራችሁ። ቴሌግራም ቻናል ያስፈለገበት ምክንያት በመጀመሪያ ደረጃ ሰው እናንተ አሁን ዛሬ ስለ video editing course መልቀቅ part 1 ልለቅ ነው ብላችሁ ቴሌግራም ቻናላችሁ ላይ ትገባላችሁ። ከስር ደግሞ description ላይ ደግሞ link ኣችሁን ታስቀምጣላችሁ። ከዛ ያ ሰው ደግሞ ያንን ነገር ከወደደው link ውስጥ ገብቶ ሙሉ ቪዲዮአችሁን የማየት chance ይኖራል። በዛ ጊዜ ደግሞ viral ይወጣላችኋል። ከዛ content creator main በቀላሉ መሆን ትችላላችሁ ማለት ነው። የኔን የቴሌግራም channel join ለማድረግ ደግሞ እዚህ ጋር አስቀምጬላችኋለሁ። እየገባችሁ join አድርጉ፣ እየገባችሁ join አድርጉ ማለት ነው። የአራተኛው ደግሞ ራሳችሁንና ተመልካችን ማየት። ራሳችንና ተመልካችን እንዴት ነው የምናየው ካላችሁ እናንተ ምን content ላይ ብትሰሩ ጎበዝ ናችሁ፣ ምን content ላይ ብሰራ የኔ ቪዲዮ አሪፍ ይሆንልኛል፣ ሰው ምን content እኔ ምን content ብሰራላቸው ሰዎች ይወዱኛል የሚለውን በቀላሉ ማወቅ ይኖርባችኋል። ያንን ካላወቃችሁ በጭራሽ ነው content creator main መሆን አትችሉም። ለምሳሌ content creator main ጎበዝ ጎበዝ content creator መሆን ንገረኝ ካልክ እነ YouTubers አሉ፣ እነ ዳጊኮም አሉ፣ እነ ቅዱስ ጎሳ የሚላሉ፣ እነሱን እያያችሁ መለወጥ ትችላላችሁ። አሁንም ደግሞ አዳዲስ content creator main ኦች እየመጡ ነው። እነሱን ቪዲዮ በማየት የነሱ የድሯቸውን ቪዲዮዎች በማየት እንደነገርኳችሁ ነው። Content creator main መሆን በጣም ቀላል ነው። እንዴት እነዛን content creator idea እናመጣለን ካላችሁ ከ ChatGPT መጠየቅ ትችላላችሁ። ጉግል ላይ፣ Chrome ላይ search ማድረግ ትችላላችሁ። YouTube ላይ ደግሞ ገብታችሁ ዝም ብለው እንዲህ scroll ስታደርጉ የአንድ ሰው ቪዲዮ ይመጣላችኋል። ያ thumbnail ከማረካችሁ እዛ ውስጥ ትገቡና እሱ ከተመቻችሁ የእሱን content ትመርጡና እንደሱ አይነት ቪዲዮ መስራት ሊሆን ይችላል። በቃ ትለወጣላችሁ ነው የምላችሁ እስከ መጨረሻው ድረስ። የዛሬ ቪዲዮአችን ይህን ይመስላል። እንዴት content creator መሆን እንደሚችሉ በቀላሉ አስረድቻችኋለሁ። በቀጣይ ቪዲዮ ድረስ እስከምንመጣ ድረስ subscribe ያላደረጋችሁ subscribe አድርጉ፣ like ያላደረጋችሁ ደግሞ like አድርጉ። የቴሌግራም channel ኤን join አድርጉ እንደነገርኳችሁ። የዛሬ ቪዲዮአችን ይህን ይመስላል። አመሰግናለሁ እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ።